እንግዲህ የአዲስ አበባ ከተማ አስተዳደር ላይ ስናይ በተለይ ከለውጡ ጋር ተያይዞ በሐምሌና ነሐሴ አካባቢ በተደረጉ አዲስ የለውጥ አመራር ማደራጀት ላይ የአዴፓ አመራሮች አብዛኞቹ ተነስተዋል። ከዚህ ጋር ተያይዞ እንግዲህ የአዴፓ አባላትና አመራሩ አልተወከልም፣ ተገፍተናል፣ ተገለናል የሚል ጥያቄዎች አላቸው። በተጨባጭም ውስጡን ስንገመግመውና ተወያይተን ባገኘናቸው መረጃዎች በተለይ የአዴፓ አመራር ግንባር ቀደም በሆኑ ቦታዎች ላይ ከመመደብ አኳያ በእርግጥም ችግር አለ። በሌላ በኩል ከስብጥሩ አኳያ እንደዚሁ የህዝቡን ቁጥር ይመጥን የአመራር ስምሪት ተደርጓል ብለን አናምንም። በሌላ ጎኑ የኛ አመራሮች አብዛኞቹ አማካሪ ቦታዎች ላይ የተመደቡ አሉ። ስለዚህ ይሄንና መሰል ኢሹዎችን ስናይ ለእንደዚህ አይነት መድረኮች መነሻ ያደረግነው አጠቃላይ የኛ አመራሮችን ስናወያይ እነኝህ ጥያቄዎች እያነሱ ወደ ቁዘማና ወደ ተስፋ መቁረጥ ስለገቡ ያንን ቁዘማና ተስፋ መቁረጥ እንዲሁም ባልተደራጀ አግባብ ከመሄድ ይልቅ የአዴፓን ከከተማ ጀምሮ ታች ድረስ ያለው አደረጃጀት በመፈተሽ የማጠናከር እንደገና መልሶ የማደራጀትና ከቁዘማና ከተስፋ መቁረጥ ወጥቶ የአማራውን ሕዝብ የሚመጥን ትግል ከማካሄድ አኳያ የአዲስ አበባ አዴፓን ኮሚቴና የአዴፓን አወቃቀር ማጠናከሩ አስፈላጊ በመሆኑ አዴፓ አዲስ አበባ ተጠናክሮ እንዲወጣና የአማራውን ሁለንተናዊ ጥቅም እና መብት ከማስከበር አኳያ ሰፊ ስራ ስላለበት የመሪነቱን ሚና ይዞ እየሰራ ነው ያለው ማለት ነው።
አዲስ አበባ የህዝቦቿ ነች። የሰው ኃይል ጥንቅሩን በሚመለከት የተነሱ ጉዳዮች አሉ። ከተሳታፊዎችም ከኛም አባላትና አመራሮች የተነሱ ጉዳዮች አሉ። ይህን ለማስተካከል ደግሞ ብዙ የሚቸግር ነገር ያለ ነው ተብሎ የሚታሰብ አይደለም። መረጃዎችን መሰረት አድርገን የምናስተካክለው ነው የሚል አስተሳሰብ ነው ያለኝ።